እርሻ ጣቢያ በአጠቃላይ በዚህ በእኛ ብቻ እንኳን ተወርቶ ማያልቅ ትልቅ ታሪክ ያለው ነው።
እኔ 27 ዓመት አገልግያለሁ። መጨረሻ ጉልበቴ ሲደክም ማህበሩ ሲፈርስ ተበተነ። እኔም ስራ ወጣ፣ ግራ ገባኝ።
ሰራተኛው ኦቾሎኒ ለመቆፈር፣ ኩትኳቶ ለማድረግ፣ በቆሎን ምኑን ለማድረግ ማለት ሰራተኛ በገፍ ከያለበት ይመጣል።
እዚህ አሁን ምን እያደረጋችሁ ነው እናንተ? እዚህ ሁል ጊዜ እዚህ ክበብ ፊት ለፊት ሁላችሁንም አያለው እና ምንድን ነው ይሄ ቦታ?
ዳማ እንጫወታለን።
በኢትዮጵያ ውስጥ እንደገና እንደዚህ አይነት እንደ ሐዋሳ እርሻ ጣቢያ አይነት ይፈጠራል ብዬ አልገምትም።
እስቲ የነበረው እስቲ ያየው ይናገር፣ እስቲ የነበረው እስቲ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የእሁድ መዝናኛ ፕሮግራማችን በጉዞ ፕሮግራማችን ጀምሯል። የዛሬው የጉዞ ፕሮግራማችን በእርሻ ጣቢያ በተባለው ተቋም ላይ ያተኩራል። ወደ ኋላ በምልሰት ሄደን ስለ እርሻ ጣቢያ ተቋም አንዳንድ ነገሮች እናወራለን። እንግዲህ እርሻ ጣቢያ ቀደምት ለሆኑ ለሐዋሳ ከተማ ነዋሪዎች ብዙ ትርጉም አለው። የእርሻ ስራቸውን የሚሰሩበት ደሞዛቸው ነው። እንደዚሁም ልጃቸውን የሚያሳድጉበት እንጀራቸው ነው። እንደዚሁም ደግሞ ወርሃዊ የምግብ ፍጆታቸውን የሚያገኙበት ቀለባቸው ነው። እርሻ ጣቢያ ሲነሳ ለብዙዎች ብዙ ትርጉም እንዳለው ይነገራል። እስቲ አንዳንድ እርሻ ጣቢያ ላይ ይሰሩ የነበሩ በእድሜ ገፋ ያሉ አዛውንቶችን እንጠይቃለን።
እኔ በ1953 ዓመተ ምህረት የካቲት 6 ቀን ሐዋሳ ነው የወታደር ልጅ ተብለን የገባ ነው። ከዛን ጀምሮ ነው አሁን የከበንቱን የከተማው ማልማት ምን ማድረጉ ለነኚህ አዲስ አበባ ቀበሌ፣ ሀረር ቀበሌ ከሀረር የመጡ ናቸው። ውቅሮ ቀበሌ፣ ኮረም ቀበሌ እየተባሉ እነኚህ ሁሉ በዚህ በእርሻ ጣቢያው ስር ተሰባስበው የነበሩ ናቸው እና በዛን ሰዓቶች ተነስተው ነው ይህንን እርሻ ልማቱን አብረው እየሰሩ ያሉት።
በዛን ሰዓት እኔ በሞትኩ የሚባል ዘመን ይመጣል እንደ እግዚአብሔር ቃል እንደሚባለው በዛ ያ እርሻ ጣቢያ ያ ሰዓት እንኳን እኛ ከመኖር እንደው በሞት የሚያሰኝ ነገር ነው። እኔ አሁን ለእኔ የሚታይ በቃ ይሄን ሲታይ እንደገና የእርሻ ጣቢያ ታሪክ ሲታይ አንተ ያሳለፍኩ እኔ አሁን 10 ልጆች የወለድኩት ምንድነው በዚህ በሐዋሳ እርሻ ጣቢያ ነው። ገና ከልጅነቱ መጀመሪያ መጥቼ እኔ ስራ ብዬ ያስኩትም እዚህ ነው። አሁን ያለፈው ታሪክ ሲታይ አሁን አለው ለማለት አያሰኝም። ጠቅላላ አሁን በህይወት ቆሜ መሄድ አትመልከት። ምክንያት እኔ ብቻ ሳይሆን ጠቅላላ ሐዋሳ ከተማ ውስጥ ያለው ህዝብ ሐዋሳ ቀርቶ ሌላ ጎራባች ያለው ጠቅላላ ወደ ይሄ ዙሪያ ጠቅላላ ይርጋለም ዲላ እዚህ ሐዋሳ ሻሸመኔ ጠቅላላ ዙሪያ ያለው ህዝብ የዚህ ታሪክ ይናገራል።
ሰራተኛው ኦቾሎኒ ለመቆፈር፣ ኩትኳቶ ለማድረግ፣ በቆሎን ምኑን ለማድረግ ማለት ሰራተኛ በገፍ ከያለበት ይመጣል። ያ ማንረዳ ማለት ነው። ከተማዋን እዛ ያለበትን ቦታዎች ላይ በ10 ሺዎቹ ላይ ያህል የሚመጡ ናቸው። በዛ በ harvest ሰዓቶች እና በሽልቃ እንደዛ የሆነ እርሻ ጣቢያ የጠቅላይ ግዛትነቱን ጊዜ እስከሚያገኝ ድረስ በእርሻ ጣቢያው ነው በቃ ተቋቁሞ እንትን ያለው ቀደም የምኖረው።
እንግዲህ እርሻ ጣቢያ ካላቸው ሀብቶች መካከል አንደኛው የእህል ማከማቻ ጎተራው ነው። ከእርሻ ስራው ጎን ለጎን እህል ያከማቻል። በእህል ደግሞ በእርሻ ጣቢያ ስር የሚተዳደሩ ወይም እርሻ ጣቢያ ስር ሆነው በተቋሙ የሚሰሩ ሰራተኞቻቸው ወርሃዊ ቀለባቸውን የሚያገኙበት ከዚህ ከሚወጣው ጎተራ ውስጥ ነው። እዚህ ጎተራ ውስጥ ብዙ እህል ነበረ በወቅቱ በብዙ ሺህ እንግዲህ የሚገመት ኩንታል ተጭኖ ለአካባቢውም እንደገናም ለሀገሪቱ በተለያዩ አቅጣጫዎች እንደሚጫን ሰምተናል። እና ይህ በእርሻ ጣቢያ ተቋም የተቋቋመ ትልቁ ጎተራ ነው። አሁን ላይ ያለበት ደረጃ ግን ያሳዝናል። እየተመናመነ በተለያዩ ምክንያት ለስርቆት እንደተዳረገም ሰምተናል።
እንደዚህ ሆኖ ዛሬ የሌሎች እንደገና ንብረት ሁሉ ጠቅላላ አሁን ከስር ሁሉ ተነቅሎ ንብረት ሁሉ ጠቅላላ ሌሊት ሌሊት እየተጓጓዘ የሐዋሳ ዘይት ፋብሪካ፣ ቃንጫ ፋብሪካ እንደዚሁ ያለው በቃ ለዓለም ከጣሊያ የመጣ የመጀመሪያ አለ የሚባለው በኢትዮጵያ የማይገኝ ንብረቶች ናቸው። በዚህ በሶስት ፋብሪካዎች ውስጥ ያለው።
መጀመሪያ።